ሰው ነሽ። ምክንያቱም ትናንትና እኔም መሸሸጊያ ያደረግሽኝ ገባሽ አይደለ?
Thank you ለሱ እኔ አመሰግናለሁ። ለሱ በማንም ባልተረዳኝ ሰዓት support ስላደረገኝ thank you። ከዚህ የበለጠ ነገር ግን እኔ ለአንተ ምንም ላደርግልህ እኮ አልችልም። የተፈጠረው ነገር ደግሞ አስቤበት ወይም ደግሞ ፈልጌው ምናምን አይደለም። ድንገት ነው የተፈጠረው። ድንገት ነው ወደ ቤት የመጣው።
አንተ ለምንድን ነው እሱ ሰው የምታስጨንቀው? ቆይ ነው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በዳኒና በሩታ በሜሪና በአብርሽ። ዛሬ አብርሽን አላየሁትም። እንግዲህ በእነዚህ በሶስቱ መጥቻለሁ ማለት ነው። ዛሬ እንግዲህ ዳኒ ለዚህ ቻናል በመጀመሪያ አዲስ የሆናችሁ በእውነት ቻናሌ subscribe እያደረጋችሁ አሳድጉኝ ማለት ነው። Subscribe ላደርጋችሁኝ ከልብ አመሰግናለሁ። Like share ለምታደርጉልኝም እንደዛው አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ ማለት ነው። እንግዲህ ዛሬ ሜሪ ወደ ሩታ ጋር ሄዳለች ማለት ነው፣ አብርሽ ቤት እነሱ እያወሩ እያሉ ያው ዳኒ ደግሞ በመሀል ካሜራውን ሰክቶ መጥቷል ማለት ነው። እንግዲህ ዳኒ ለምን እዚህ ቤት መጣሽ? እኔ ቤት ተከራይቼልሽ እያኖርኩሽ ነበረ። ስለዚህ ያንን አፓርታማ ለቀሽ የመጣሽው እዚህ ለምንድን ነው እያለ በጣም ብዙ ግርግር እየፈጠረ ነበር ማለት ነው። እኔ የምለው ግን ዳኒ በዚህ ልክ ለምንድን ነው የሰውን ሕይወት የሚበጠብጠው? በእውነት እኔ አልገባኝም። ዳኒ ለምንድን ነው ግን አብርሽና ሩታ አንድ ላይ እንዲሆኑ ያልፈቀደው? ለምን? እሷ እኮ አልፈልግህም በቃ ብሎ አልቻል። በዚህ ልክ እሱ እንደዚህ እንትን ማለቱ ምንድን ነው ነው? ለአብርሃምም አትሆኝም ለእኔም አትሆኝም ሌላ ሰው ይወስድሻል ነው። አልገባኝም። እና የዳኒ እንትን ምንም አልገባኝም። በቃ አልፈልግም እያለችው፣ አልፈልግም እንኳን እያለችው ራሱ በቃ ማንኛችሁንም አልፈልግም ተውኝ እያለች ራሱ እኔ አስፈልግሻለሁ ሰው የለሽም ይላታል። እንዴ በቃ አልፈልግህም እኮ ተባልክ እኮ ዳኒ፣ ምን ሆነህ ነው? እናንተ በጣም ይገርማል በእውነት መለከፍ። እንግዲህ ሜሪ ደግሞ እዚህ ቤት የመጣችው ከአብርሃም ጋር ልትኖር ነው። እኔም አንተም ከህይወታቸው ልንወጣ ግድ ይለናል። ስለዚህ ከህይወታቸው መውጣት አለብን። በቃ ዳኒ ይበቃል። እስከ ዛሬ ድረስ እንደዚህ ያበጣበጥናቸው እኛ ነን። ስለዚህ ይበቃናል እያለችው ነው ማለት ነው። እሷ ደግሞ እሱ ግን ሊሰማት አልቻለም። በፍጹም ሊሰማ አልቻለም። በኢየሱስ ክርስቶስ ምን አይነት ሴጣን እንደተጸናወተው አላውቅም። እና ዳኒ በዚህ ልክ የሩታን ከአብርሃም ጋር መኖር ያናደደው ለምን እንደው አላውቅም። እሷ እንደማታፈቅርህ እየተናገረች ነው። ከአንተ ጋር መሆን እንደማትፈልግ እየነገረች ነው። በቃ መርዳት ባለብህ ሰዓት እረድተኸኛል፣ ከጎኔ ሁንልኝ ባልኩ ሰዓት ከጎኔ ሆነህልኛል። አሁን ግን አልፈልግም እያለች ነው። ስለዚህ ዳኒ ለምንድን ነው የማይገባው ማለት ነው? አልገባኝም። የዳኒ እንትን እንግዲህ ትናንትና ያው ለሩታም ማነው ስሙ ቃል አስገብቷት ነበረ። ዳኒም ሜሪም እዚህ ቤት እንዳይመጡ ብሏት ነበር እና እሷ ግን ቃሏን አላከበረችም። ሜሪንም ዳኒንም በአብርሃም ቤት አስገብታቸዋለች ማለት ነው። እንግዲህ ይህን ሲያይ ማርቆስ ምን ይል ይሆን ደግሞ? ከቤት ያስወጣት ይሆን? ሁለተኛ እንዳይመጡ ብሎ ያልፋት ይሆን? እንግዲህ ያው አብርሃምም ማን ነው ዳኒም ሜሪን ዝም በይ ዝም ማለት አለብሽ በቃ ብሎ ሜሪን አንገቷን አንቋት እንግዲህ ሲጥል ያረጋት ነበር መሰለኝ። ያው በጥፊ መምታት አቅቷት አይደለም፣ ወንድ ልጅ ስለሆነ አክብራው ይመስለኛልና መጨረሻ ላይ የእነ አብርሃም ቤት እየተንኳኳ ነበር ማለት ነው። እሱ አብርሃም ይምጣ፣ ሜሪ ትምጣ፣ ጽጌ ትምጣ፣ ፍቅር ትምጣ የምናውቀው ጉዳይ የለም። እንግዲህ በሩ እየተንኳኳ ቪዲዮ ተቋርጧል ማለት ነው። አሁን ደግሞ ያለው ረብሻ በማን ቻናል ይለቀቅልን ይሆን?
አሁንማ እኛም እኮ ጦስ ሆኖብን እኮ እናንተ ሆሆ። ለማንኛውም እንጠብቃለን ማለት ነው። በርቱ። ያው ድራማው ይቀጥል እንዳልኳችሁ ድራማው እየቀጠለ ነው ማለት ነው። ይቀጥል። ማብቂያ የሌለው ድራማ የእናንተ ድራማ ነው በእውነት። አሁን ላይ ብዙዎች ድራማ እያየን ነው፣ ግን መጨረሻቸው እየደረሰ ነው። ግን የእናንተ ድራማ መቼ እንደሚያልቅ አላውቅም። ሩታ፣ አብርሽ፣ ዳኒ፣ ጽጌ፣ ሜሪ፣ ማናት ደግሞ ፍቅር፣ መቼ ነው የእናንተ ድራማ የሚያልቅ አላውቅም። እውነት በር ያንኳኳው አብርሃም ነው። እንግዲህ በቤቱ ምን ያደርግ ይሆን? እንጠብቃለን። ሌላው ውብዬና ናሆም ቆንጅት ናቸው ይዤላችሁ የመጣሁት ማለት ነው። እንግዲህ ቆንጂት ውብዬና ናሆም ተነጋግረው ቆንጅትን prank እናርጋት ብለው እንግዲህ ዳኒን የታመመ አስመስለው ያው ተኝቶ በጣም እየተንሰፈሰፈች ብቻ ነው ያላቅም እንዴት እንደምላችሁ ማለት ነው። ውብዬ ደግሞ ለምንድን ነው የኔ ሻሽ የምታስሪለት? ለምንድን ነው ጋብዬ የሚለብሰው? ለምንድን ነው ጭንቅላቱ ላይ ውሃ የምትደፊለት? ተይው ራሱ ይታመም፣ እሺ ሐኪም ቤት እንውሰደው ስትላት በቃ የራሱ ጉዳይ ነው ራሱ መሄድ ይችላል ሂድ ብለውም ቢውሏል እያለች የባሰ አስለቅሳታለች ማለት ነው። እና የኔ የዋህ ማርያምን እኔ እንጃ ውስጤ በጣም ነው እንትን ያለው ያዘነው እና የዋህነቷ ማለት ነው። በቃ በጣም እንትን አለች፣ በጣም ተንገበገበች ለናሆም ማለት ነው። እና በጣም ምርጥ አጋዥ ነች ያለቻችሁ። እንደ ታናሽ እህት ነው እናንተም የምታይዋት። በጣም ደስ ይላል። ሰራተኛ ያላችሁ ሰዎች እንደዚህ አክብሩ ማለት ነው። እንግዲህ የውስጣቸውን ባናቅም እንደምናየው ከሆነ ውብዬና ናሆም ቆንጅትን በደንብ ይዘዋታል ብዬ አስባለሁ። ስለዚህ ያው ሌሎቻችሁም እንደዚህ የኢትዮጵያ አሰሪና ምንድን ነው የምትባሉት ሰራተኛ ነው የምትባሉት ልጆቻችሁን ነው ሰራተኞቻችሁን ወይ እንደ ልጆቻችሁ ወይ እንደ እህቶቻችሁ አድርጋችሁ እዩ ማለት ነው። ጥሩ ትምህርት አለው እላለሁ። እና በጣም ነው ግን ያሳዘነችኝ፣ በእውነት በጣም አሳዝናኛለች። በጣም ከምላችሁ በላይ ማለት ነው። ቆንጅት ማለት ነው። በጣም አለቀሰች። በጣም በቃ ናሆም ራሱ prank ኡን መጨረስ አልቻለም። ምክንያቱም prank ነው እያላት ራሱ እሷ ግን እያለቀሰች ነበረ። በቃ ከውስጧ ነበረ አዘኔቷ፣ ከውስጧ ነበረ እንትን ያለችው ውብዬ ለምን በዚህ ልክ ጨከነችበት ብላ በጣም ተሰምቷታል። በቃ በጣም ነው የተሰማት እና ጨርሶ እንኳን ራሱን አሁን በቃ እኔ እኮ ደህና ነኝ prank ነው ሲላት ምንም ማቆም አልቻለችም እና እያለቀሰች ነበር እስከዛ ሰዓት ድረስ ማለት ነው። እንደዚህ አይነት መልካም ልጆችም አሉ ማለት ነው። መልካም አሰሪ ስትሆኑ የምታሰሯት ራሱ ሩህሩህ፣ ለእናንተ የምታዝን የዋህ ቅን ትሆናለች። የእናንተን ክፉ የማትፈልግ ትሆናለች ማለት ነው። እና እንግዲህ እንደ ቆንጅት ያለ ሰራተኛ ይስጣችሁ ኢትዮጵያውያን። መልካም ለመሆን ፈልጉ። በተለይ ኢትዮጵያ ውስጥ የምታሰሩ ሰራተኛ የምትቀጥሩ ማዳሞች ልበል አላቅም። እውነት ኢትዮጵያ ውስጥ በጣም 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 ግፍ ነበር የሚሰራው። አሁን አላቅም እንግዲህ አሁንም ግፍ እንደሚሰራ እርግጠኛ ነኝ። ምክንያቱም ከዛ መሀል አንዷ ስለሆንኩኝ ማለት ነው። እና በእውነት እኔ ከአረብ ሀገር ማዳም እና ከኢትዮጵያ ማዳም ቢሉኝ እንዴ 10 እጅ የአረብ ሀገር ማዳም፣ የአረብ ሀገር ማዳም ተንከባክባችሁ ነው ብትጮህባችሁም ወይ የሆነ ጉድለት ቢኖራችሁ ወይ ከቤተሰቦቿ ተናዳ ወይ የሆነ ነገር በቃ ስለ ስራ እንዲከስር ከስር ነው። እና የኢትዮጵያ ማዳም እኮ ምንም ሳያረጉላችሁ ጠዋት ቁርስ ከበላችሁ ምሳ የማትደግሙበት አሰሪዎች አሉ። ቁርስ ሳትበሉ ምሳ በልታችሁ እራት የማትደግሙበት ቤት አለ። እና ኢትዮጵያ ውስጥ ያላችሁ ማዳሞች ለሰራተኛችሁ ክብር ይኑራችሁ እላለሁ። እውነት ናሆምና ውብዬ ሳላደንቃችሁ አላልፍም። በዚሁ ቀጥሉበት እላለሁ። ሌላው እንግዲህ ማናት ቆንጂት አይዞሽ፣ ይህን ያፈሰስሽውን እንባሽን ደግሞ በእጥፍ ትመልሸዋለሽ። አይዞሽ ነው ምልሽ ማለት ነው። በእውነት ግን በጣም ነው ያዘነችው፣ በጣም ነው ያሳዘነችኝ። እና ሌላው እንግዲህ ወደ እነ አብርሃም ነው የምንመለሰው። እና አብርሃም እንግዲህ መጨረሻቸው ምን እንደሆነ አላውቅም። አብርሃም ፍቅርን እንትን ብሏል። በቃ ከፍቅር ጋር ነው መኖር የሚፈልገው። እነዚህ ደግሞ እንግዲህ ቤት ውስጥ ገብተው ይኸው እሳትና ጭድ ሆነዋል። ምን እንደሚሆኑ አይታወቅም።
በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ቻናሉን like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። Like፣ share ማድረጋችሁን እንዳትረሱ። Bye bye።